ኢትዮጵያውያን በማንነታቸው የተነሳ በገዛ አገራቸው ለጭፍጨፋም፣ ለስደት፣ ለእንግልትነትና ለውርደት የዳረገውና እየዳረገ የሚገኘው ሕጋዊ ሽፋን ማግኘቱ በስፋት የሚነገርለት ኢትዮጵያና ልጆቿ የተደቀነባቸው ሁለገብ ቀውስ ከጉዳዩ ባለቤቶች ከኢትዮጵያውያን አልፎ ለኢትዮጵያና ለአፍሪካ አህጉር ቀረቤታ ያላቸው ምሁራኖችን ስጋት ውስጥ መክተቱ የመፍትሄ ሀሳብም እንዲሰነዝሩ ማስገደዱ አልቀረም። ይህ ለብዙዎቻችን መቋጫም የሌለው የሚመስለው ነገር ግን ጆሮ ያለው አመራርና የፖለቲካ ልሂቃን እንደዚሁም ተከታዮቻቸው ከተገኙ መፍትሄው በእጃችን የሆነው የእልቂት አዙሪታችንን በተመለከተ አንድ አንጋፋ ምዕራባዊ ምሁር በቅርቡ የሰጡትን ምክረ ሀሳብን የህብር ራዲዮ ሳምንታዊ የዜና ዳሰሳ ፕሮግራማችን እንደሚከተለው አቅርቦታል። አብረን እንዝለቅ።
ቤት ተቃጥሏል። ብዙ ህዝብ አልቋል። አሁን ያለነው የሌለውን ካለው እያወጃጀርን እየበለን ንፍሮ እየቀቀልን፣ ወንዶቹ ውጭ እያደር ሴቶችን በረንዳ ቤት እያሳደርን ያለ ነው። ባለችው ቤት ላይ ተጠልለን ማለት ነው። ምንም ነገር አሁን እንዲያም አልተሰጠንም። የራሽንም ምንም ነገር የቀረበልን ነገር የለም።
የአሜሪካውያን በኢትዮጵያ የህዝብ ጉዳይ ኮሚቴ ኤፓክ በቅርቡ በበይነ መረብ ወይም በዙም አማካኝነት በጎሳ ፌዴራሊዝም፣ በአማራና አፋር ወቅታዊ ጉዳይ፣ የአማራን ብሔርን ለምን ነጥሎ ማጥቃትም ተፈለገም፣ በኢትዮጵያ ሊደረግ ስለታቀደው ብሔራዊ ውይይት፣ በወልቃይት፣ በህወሓት እና በመሳሰሉት ጉዳይ ዙሪያ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሆኑ የፖለቲካ ምሁራኖች፣ ጋዜጠኞችና የማህበራዊ አንቂዎችን አሳትፏል። በዚህ ውይይት ላይ ከተካፈሉት መካከል አንዱ የሆኑት በአፍሪካ አህጉር ዙሪያ ከ30 ዓመታት በላይ ፖለቲካዊና ኢኮኖሚያዊ ምርምሮችን ያደረጉት፣ የተለያዩ ምሁራዊ ትንታኔዎችንም የሰነዘሩት አሜሪካዊው ሎረንስ ፍሪማን የኢትዮጵያ ነባራዊ ችግሮችና የመፍትሄ ሀሳብ ይሆናሉ ያሏቸውን ምክረ ሀሳባቸውን ለግሰዋል።
900 ደርሰናል። እዛ አካባቢ ከበሬ ጋር ተመርሶ የታረደ ሲቀር ማለት ነው። ያንን አጠገቡ አልደረስንም። በህይወት ይኖር ይግደሉትም አናውቅም። ግን በእነሱ እጅ የገባም እንደማይግን
እኛ በዚች ምድር ላይ የምንኖር 8 ቢሊዮን የምንቆጠር የቋንቋ፣ የባህል፣ የመልክዓ ምድር ልዩነት ያለን የዓለም ህዝቦች የሰው ልጅ የሚባል የውል መጠሪያም ስያሜ እንዳለን የጠቀሱት ምሁሩ ጸሐፊውና የአደባባይ ላይ ተናጋሪው ሎረንስ ፍሪማን እኛም የሰው ልጆች ከሚለያዩን የሚያግባቡን፣ የሚያመሳስሉን ይበልጣሉ። ምክንያቱም ሁላችንም የዓለም ህዝቦች በመሆናችን ልዩነቶቻችንን ቦታ አልባ በመሆናቸው ነው ይላሉ። ህዝባዊ መንግስትም የሌለው ህዝብ ወደፊት መራመድ ይሳነዋል የሚሉት የፖለቲካና የኢኮኖሚ ምሁሩ ሎረንስ ይህንን ለክፍለ ዘመናት የዘለቀው ተፈጥሯዊና ትስስርን ለማስቀጠል መንግስት የዜጎቹን ደህንነት ሉዓላዊነቱን ማስጠበቅ የግድ እንደሚለው ምሁራዊ አስተያየታቸውንም ሰንዝረዋል።
ዞንና የክልል እንትና አካሎች አብረው እንዳሉበት ነው የማስበው። ለምን ሰዎቹ ጭፍጨፋ በሚያደርጉ ሰዓት በምስራቅ ወለጋና በምዕራብ ወለጋ ሁለት አምቡላንሶች መጥተዋል። ከኋላ ባስ ጋር በባስ ባሶችን አጅቦ የሚመጣ ሰራዊት ሲመጣ ሰራዊት ደረሰባችሁና አምልጡ ብሎ እንዲሸሹ ያደረጋቸው ያ በባር አምቡላንስ ነው። ከምስራቅ ወለጋና ከምዕራብ ወለጋ ሁለት አምቡላንስ የመጣው ማለት ነው። ዳርና ዳር የቆመ።
የብሔር ዘር ልዩነት ለአንድ ስልጣኔ ውበት እንደሆነ አስተዋጽኦም እንደሚያበረክት በጥናታዊ ጽሑፋቸው ላይ የጠቀሱት ሎረንስ ፍሪማን ይሁን እንጂ በጎሳ ላይ የተመሰረተ ብሔርተኝነት ወይም ethno nationalism በፍጹም የተለየና የሰው ልጆችን ሰርስሮ ከሚገድል ክፉ በሽታ አይተናነስም በማለት በጎሳ ፖለቲካ ላይ በተመሰረተ መንግስታዊ አወቃቀር ላይ ያላቸውን ጥላቻም አጽንኦት በመስጠትም ኮንነውታል። ለዘመናት በአንድ አገር ውስጥ የሚኖሩ አንድ ዜጎችን በደማቸውና በመልካቸው በመልክዓ ምድራቸው የሚከፋፍለው ዘር ተኮር ብሔርተኝነትም አግላይና ዘረኝነት ወራሽ መሆኑን በጥናታዊ ጽሑፋቸው ላይ የጠቀሱት ተመራማሪው ሎረንስ ፍሪማን በማወቅም ይሁን ሳያውቁ ዘር ተኮር ብሔርተኝነትን የሚያቀነቅኑ ወገኖች አገራቸውን እያፈራረሱ መሆኑን ጠንቅቀው ሊረዱት ይገባል በማለትም የኢትዮጵያም ወቅታዊ ቁርቋሶን እንደ ምሳሌ አቅርበውታል።
አዎ፣ እነዛ የታጠቁት አካል ራሱ እኮ ስናይፐርና ብሬን እንደገና መትረየስ የያዙ ሰዎች ናቸው። የለበሱት የልዩ ኃይል የክልሉ ልዩ ኃይል ልብስ ብቻና ብቻ ነው የለበሱት። የተቀነጃጀ የ system ስራ በቃ የወሎ ህዝብ የወሎ ዘር እንዳይተርፍ የሚል የብልጽግና ፓርቲ ከተመሰረተ ጀምሮ ከራያ ቆቦ እስከ ሸዋሮቢት፣ አሁንም ደግሞ ከዚህ ከጊዳሜ ጀምሮ ከሱዳን ጠረፍ ጀምሮ እስከ አዲስ አበባ እስከ ቡራዩ እንድናልቅ system እየተፈጠረ እያረጋጋ ነው እየተባለ እያለፍን ነው ያለ ነው። እና የተረፍነውን ሰዎች የክልል መንግስቱ ራሱ እኛን የሚወክል ነው ብዬ እንደኔ ሀሳብ አላስብም። ለምን ከዚህ የሚሄደውን ህዝብ ራሱ እዛው ይመለሳሉ የሚል ወሬ ያወራል፣ እዚያ ያለው እየታረደ ማለት ነው።
ከ250 በላይ ቋንቋዎች በሚነገርባት ምዕራብ አፍሪካዊቷ ናይጄሪያ የዛሬ 30 ዓመት ለመጀመሪያ ጊዜ የጎበኙት ተመራማሪው ሎረንስ ሶስት ብሔሮቿ ጎላ ብለው የመታየታቸው ጉዳይ ናይጄሪያ ይኸውም የጎሳም ፖለቲካም ትኩሳት ዛሬም ምስቅልቅሏንና አበሷን እያሳያት መሆኑን ትዝብታቸውን ለኢትዮጵያን ትውልደ ኢትዮጵያንና የኢትዮጵያ ወዳጆች የታሪክና የአይን እማኝነታቸውን አጋርተዋል። ዘረኝነት ልጓም ሊበጅለት አሊያም ከፖለቲካዊ መድረክ ሊወገድ ይገባል ያሉት ሎረንስ ፍሪማን ኢትዮጵያ እንደ አገር እንድትቀጥል ከተፈለገም ከውጪ ሲያዩት ዓለም አቀፋዊ ሕጎችን ያካተተም ነገር ግን ለኢትዮጵያና ለልጆቿም እጅግ አደገኛ የሆነው ጎሳ ተኮር ሕገ መንግስትም ሊሻሻል ሊከለስም ይገባል ሲሉ የአፍሪካ አህጉር ተሞክሯቸውን በማጣቀስ ምሁራዊ ምክራቸውን አስተያየታቸውንም ሰንዝረዋል።
ሐሙስ ማታ ከቀበሌው ጥበቃዎቹና ሊቀመንበሮቹ ከቀበሌው ወጥተው እንዳደሩ ሌላ ጎረቤት መንደሮች እዛው በቶሌ ቀበሌ ከከተማይቱ ወጣ ብለው ነው ያደሩት። ዳኑ ቀና ነው ሰላም የቀበሌው ሊቀመንበር ንጋቱ።
ህወሓት ኢህአዴግ እንደ ፈረንጆቹ አቆጣጠር በ1994 ያጸደቀው ህገ መንግስት አንቀጽ 14 ላይ ማንኛውም ሰው በኢትዮጵያ ምድር የመልማትም የማልማት የመኖር መብቱ፣ የደህንነት መብቱ፣ የነጻነት መብቱ ሙሉ በሙሉ የተከበረ ነው የሚል ህገ መንግስታዊ አንቀጽ መኖሩን የጠቀሱት ሎረንስ ፍሪማን ይሄው ታላቅ ህጋዊ ሰነድ በአንቀጽ 8 ላይ ኢትዮጵያና ኢትዮጵያዊነትን አንድ መሆኑን ነባራዊ ተፈጥሯዊና ታሪካዊ እውነታውን ወደ ጎን በማድረግ የኢትዮጵያ ህዝቦች ወይም nations በሚል ደንቃራ አንቀጽ በመክተት የድክመት ቁልቁለቱን በመያያዝ በኢትዮጵያ ውስጥ የሚገኝ ብሔር ብሔረሰቦችና ህዝቦች የራሳቸውን እድል በራስ የመወሰን እስከ መገንጠል የሚል መብትን በአንቀጽ 39 ላይ በመክተት ያ የዛሬ 30 ዓመታት የተዘራው የመለያየትና የጥላቻ ህገ መንግስታዊ አንቀጽም አድጎም ዛሬ ኢትዮጵያና ልጆቿም ለተጋፈጡትም ዘር ተኮር ጭፍጨፋ፣ እልቂትና መከራ ዳርጓቸዋል ያሉትም የፖለቲካና የምጣኔ ሀብት ተመራማሪው ሎረንስ የፖለቲካ ፓርቲዎችም በብሔርተኝነት ነጻ እንዲሆኑ በህግ ከደነገገችው ምዕራብ አፍሪካዊቷም ጋና የዘር ተኮር ፖለቲካዊ ከ1 ሚሊዮን የሚጠጋ ህዝቧን የፈጀው ዛሬ ጎሰኝነትን ታሪክ ካደረገችው የምስራቅ አፍሪካዊቷም ትንሿ አገር ሩዋንዳም ኢትዮጵያውያን ትምህርት ሊወስዱ ይገባልም ብለዋል።
እንደዛ አድርገው ወጥተው ነው ያደሩት። ሌላ መንደር እዛው ተጨፈጨፉበት መንደር ወጥተው ያደሩት። ኦነጎቹ እዛ ቀበሌ ሲጠብቁ እነሱ ደግሞ ከመንደር ተጠልለው ነው ያደሩት።
ኢትዮጵያ ውስጥ ለተፈጠረው ፖለቲካዊና ማህበራዊ ምስቅልቅሎች ብሔራዊና ሁሉን አቀፍ የምክክር መድረክ ማካሄድም ጉልህ ሚና እንደሚጫወትም የራሳቸውን እምነትና ተስፋም የጠቀሱትም የፖለቲካና የኢኮኖሚው ተመራማሪው ሎረንስ ፍሪማን የብሔራዊ ውይይት መድረኩ አስኳል ሊሆን የሚገባው በኢትዮጵያዊነትና በዘር ተኮር ላይ ያንዣበበው ብሔርተኝነትን በግልጽ ነጥረው ሊወጡ ይገባል። ኢትዮጵያዊነት የሚለው ቁልፍ መግለጫ ተገቢውን እና አስማሚ ትርጉም ሊያገኝ የግድ ይላል። መንገዱ ረጅምና አድካሚ ቢሆንም ኢትዮጵያውያን ወደ ክብ ጠረጴዛም በቅንነትና በእውነትነት ከመጡ ይህንን በኢትዮጵያ ሕዝብ ላይ የተንሰራፋውን ነቀርሳንና ወረርሽኝን ለማስወገድ ለኢትዮጵያውያን አይከብዳቸውም ሲሉ ምኞታቸውን ገልጸዋል።
ቤት ተቃጥሏል። ብዙ ህዝብ አልቋል። አሁን ያለነው የሌለውን ካለው እያወጃጀርን እየበለን ንፍሮ እየበቀን ወንዶቹ ውጭ እያደር ሴቶችን በረንዳ ቤት እያሳደርን ያለ ነው። ባለችው ቤት ላይ ተጠልለን ማለት ነው። ምንም ነገር አሁን እንዲያም አልተሰጠንም። የራሽን ምንም ነገር የቀረበልን ነገር የለም።
በኢትዮጵያ ውስጥ የሚታዩ ብሔርና ሃይማኖት ተኮር የተሳሳቱ ትርክቶችን በአንድ ቀን ጀንበር ከአእምሯችን ተነው እንደማይወጡ ያስገነዘቡትም ሎረንስ ይህ ሲወርድ ሲዋረድ የመጣ አመለካከትን በመቅረፍ ረገድ ኢትዮጵያውያን አንድ ብሔራዊ የሆነም ኮሚሽን በማቋቋም ወደ ጋራ ፍላጎትና ጥቅም የሚያመጣቸው መንገድን ሊቀይሱም ይችላሉ በማለትም ከ3000 በላይ ብሔር ብሔረሰቦች እንደሚኖሩ በሚገመትባትም የአፍሪካ አህጉር ውስጥ ያካበቱትን ልምዳቸውን ለኢትዮጵያውያን ወገኖች የሚጠቅም ከሆነ በማለትም ሎረንስ ፍሪማን ምክረ ሀሳባቸውን አንሸራሽረዋል። ለህብር ራዲዮም ጥንቅርም ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።